Almost a year into the war in Gaza, Israel's economy is facing its steepest decline in years.
The economies involved have taken a big hit. The likelihood of permanent economic disruptions has grown as the conflict in West Asia has intensified and widened beyond Israel and Hamas.
የጋዛ ጦርነት ኢኮኖሚያዊ ኪሳራ። በጠባቡ የፍልስጤሞች ግዛት ጋዛ ሰርጥ የሚካሄደው የሐማስና የእስራኤል ሰራዊት ጦርነት ከፈነዳ ከአንድ ዓመት በላይ ተቆጥሯል። በዚህ ጊዜ ውስጥ ከፍልስጤምና ከእስራኤል ይህን ያክል ሰው ሞተ፣ ያን ያክል ሰው ቆሰለ፣ አለዚያም ተፈናቀለ እየተባለ በመገናኛ ብዙሃን መዘገቡ ቀጥሏል። በጦርነቱ የመጀመሪያ 4 ወራት ውስጥ የጋዛው እልቂት በገንዘብ ሲተመን 18 ቢሊዮን ዶላር ጥፋት ማድረሱ ታውቋል። ይህ ጥፋት አንድ ወር ሲጨመርለት ከ57 እስከ 67 ቢሊዮን ዶላር መድረሱ ነው የሚገመተው። በርካታ ሰዎች ከ40 ሺህ በላይ ፍልስጤሞች ለማለቃቸው ትልቅ ቦታ ይሰጡታል። የሞቱት እስራኤላውያን ቁጥርም ቢሆን ከፍልስጤሞች ጋር ባይነጻጸርም ከ2000 መብለጡ ሰፊ የመገናኛ ብዙሃን ሽፋን እያገኘ ነው። በጋዛ ጦርነት በየዕለቱ ሰዎች እየቆሰሉና እየተጎዱ ሳሉ ስለ ገንዘብ ኪሳራ መወራቱ ለብዙዎች አይዋጥ ይሆናል። ነገር ግን ባለንበት ዘመን ጦርነት ማለት ኢኮኖሚን በእጅጉ የሚያደቅና ለርብርብ ቀውስ የሚያስከትል ነው። በሰሜን ኢትዮጵያ የተካሄደው ጦርነት ለምሳሌ ወደ 30 ቢሊዮን ዶላር ውድመት ማስከተሉና ከ1 ሚሊዮን የሚበልጡ ሰዎችን መጨረሱ በቅርበት የሰማነው ጉዳይ ነው። ከዚህ አንጻር በየቦታው የሚካሄድ ጦርነት የሚያስከፍለው ኢኮኖሚያዊ ዋጋ ከባድ መሆኑን መረዳት ይቻላል። የጋዛው ጦርነት ምን ያክል አሰቃቂ እንደሆነ ከሙትና ቁስለኛ አሃዝ ባልተናነሰ የደረሰው ኪሳራ በደንብ ያመላክታል። ጸሐፊው አብይ ሰይድ እንደሚጠቅሰው በጋዛ ጦርነት ፍልስጤሞች ብቻ ሳይሆኑ እስራኤላውያንም የኢኮኖሚ ጉዳት እየደረሰባቸው ነው። መዘዙም ለጎረቤት ሀገራትና ለመላ ዓለም ተርፏል። ለምሳሌ እንደ ግብፅ፣ ዮርዳኖስ፣ ሊባኖስና ሶሪያ ያሉ አጎራባች ሀገሮችን ብቻ ሳይሆን በቀይ ባህር በሚገኘው ባበል መንደብ መተላለፊያ ላይ የፈጠረው ቀውስ የዓለምን የባህር ንግድ አስተጓጉሏል። ጦርነቱ ከፈነዳ ጀምሮ ለምሳሌ የስዌዝን ቦይ ተሻግሮ የሚካሄደው የመርከብ ንግድ እንቅስቃሴ በ60% መቀነሱ ተረጋግጧል። ግብፅ ከስዌዝ ቦይ መተላለፊያ በየወሩ የምታገኘው ገቢ በ350 ሚሊዮን የአሜሪካ ዶላር ቀንሷል። የሀገሪቱ መንግስት ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ፣ ከዓለም ባንክ፣ ከአውሮፓ ህብረትና ከተባበረችው አረብ ኤምሬት 50 ቢሊዮን ዶላር ባይደጎም ኖሮ አብቅቶለት ነበር። በተለይ ኤምሬት ያበረከተችው 35 ቢሊዮን ዶላር በእጅጉ ነው የጠቀመው። በጋዛ ጦርነት መዘዝ የግብፅ የወደብና የመተላለፊያ ገቢ ቅናሽ ብቻ ሳይሆን ቱሪዝሙን፣ ንግዱንና ሌላውንም መስክ አዳክሞታል። ጋዛን የተጎራበተችው ግብፅ በጦርነቱ መዘዝ ይህን አይነት ኪሳራ ከመዘገበች የፍልስጤም ራስ ገዝና እስራኤል ምን ያክል እንደደቀቁ በቀላሉ መገመት ይቻላል። ውድ የሳሎን ቤተሰቦች፣ እስራኤል በጋዛ የምታካሄደው ዘመቻ ከዛም በመለስ ከሂዝቡላና ከኢራን ጋር ያካሄደችው ትግትግ ምን ያክል እንዳደቀቃት አብዱሰመድ መሐመድ አካፍላችኋለሁ። በጋዛው ጦርነት መዘዝ የደረሰውን ኢኮኖሚያዊ ኪሳራ በጥልቀት ያቀረበ አንድ የቅርብ ሰሞን ጥናት ፍልስጤሞችም ሆኑ እስራኤላውያን ለረጅም ጊዜ በቀላሉ የማይወጡበት ቀውስ ውስጥ ራሳቸውን እንደዘፈቁ ጠቅሷል። በጦርነቱ የተነሳ ለአብነት ያክል የፍልስጤም ኢኮኖሚ በ35% ተኮማትሯል። በሰብአዊ እድገት መለኪያ መሰረት ፍልስጤም 0.0643 የሚል እጅግ ዝቅተኛ ውጤት በፈረንጆቹ 2024 ተሰጥቷታል። የሀገራት የሰብአዊ እድገት መለኪያ ሰንጠረዥ መውጣት ከጀመረበት ከ2004 ወዲህ በዚህ ደረጃ ያሽቆለቆለ ውጤት የተሰጣት ሀገር የለችም። በፍልስጤም ምድር የድህነት ምጣኔ በ74% ጨምሯል። በግዛቱ አሁን ላይ 4.1 ሚሊዮን ሕዝብ ከድህነት ወለል በታች ይኖራል። ጦርነቱ ደግሞ ተጨማሪ 2.6 ሚሊዮን ሰዎችን ወደ ድህነት ከቷል። በጋዛ የደረሰው ድቀትና ውድመት አካባቢውን ከ20 ዓመት በፊት ወደ ነበረበት የኋላ ቀርነት ደረጃ መልሶታል። በምዕራባዊ ዮርዳኖስ ወንዝ ዳርቻ የሚገኘው የፍልስጤም ግዛትም ወደ ኋላ 16 ዓመታት ተመልሷል። በፍልስጤም ምድር የመሠረተ ልማት መውደም ብቻ ሳይሆን ዘርፈ ብዙ ድህነት ነው የፈጠረው።
በጦርነቱ የመጀመሪያዎቹ 4 ወራት የደረሰው የ18 ቢሊዮን ዶላር ውድመት በትንሹ የመላ ጋዛ ሰርጥን የቀደመ የኢኮኖሚ አቅም በ7 እጥፍ ይበልጣል። ኳታር በየወሩ ለፍልስጤም የመንግሥት ሠራተኞች የምትልከው ደሞዝ ወደ 30 ቢሊዮን ዶላር ከፍ ቢልም ጦርነቱ ባለመቋረጡ የሰዎች ሕይወት አልተለወጠም። የእስራኤል መንግሥት ወደ ግዛቱ ገብተው ሰርተው ይወጡ የነበሩ 160 ሺህ ፍልስጤሞችን አግዷል። ይህም ብቻ ሳይሆን በአጠቃላይ በጦርነቱ የፍልስጤሞችን ሥራ አጥነት ምጣኔ ወደ 49% እንዲያሻቅብ ምክንያት ሆኗል። እስራኤል ጠንካራ ኢኮኖሚ ያላት ሀገር ናት ቢባልም ጦርነቱ እያሽመደመዳት ይገኛል። ኢኮኖሚዋ በታሪክ ለመጀመሪያ ጊዜ ዝቅ ያለ እድገት እንደሚመዘገብበት ይጠበቃል። ለረጅም ጊዜ የሀገራትን የኢኮኖሚ አቅም የሚገመግሙና ደረጃ የሚሰጡ ዓለም አቀፍ ተቋማት የእስራኤልን መዳከም የሚያሳይ መረጃ ነው ያወጡት። ከዚህ ቀደም እስራኤል አንደኛ ከሚባለው ደረጃ ከፍ ያለ ውጤት ይሰጣት ነበር። በአሁኑ ምዘና ግን አንደኛው ላይ ተገድባለች። የእስራኤል መንግስት ወታደራዊ ወጪ በ93% ከፍ ብሏል። በመንግስት በጀት ላይ ደግሞ የ8% ጉድለት ነው የተከሰተው። አገሪቱ ጦርነቱ ከተጀመረ ወዲህ በመደበኛነት ከአሜሪካ ከምታገኘው ዓመታዊ 3 ቢሊዮን ዶላር ወታደራዊ ድጋፍ በተጨማሪ 14.5 ቢሊዮን ዶላር ተለቆላታል። ይህ ሁሉ ድጎማ ከአሜሪካ እየፈሰሰም በጋዛ ጦርነት መዘዝ እስራኤል ኢኮኖሚዋ ክፉኛ እየተንገዳገደ ነው። እስራኤል ጦርነቱ ስትጀምረው 200 ቢሊዮን ዶላር ያክል የውጭ ምንዛሪ ክምችት ነበራት። ከዚህ ላይ 30 ቢሊዮኑን አውጥታለች። አሁንም ከተቀማጯ ላይ እያነሳች ለጦርነቱ ታውለዋለች። ከጦርነቱ ጋር በተያያዘ በእስራኤል 60 ሺህ የንግድ ድርጅቶች ተዘግቷል። የእስራኤል የቱሪዝም ኢንዱስትሪም ሆነ ግብርናና ሌላው መስክ ተዳክሟል። ይህ ሁሉ ኢኮኖሚያዊ ድቀት እየተመዘገበም እስራኤላውያኑ ውጊያ የማቋረጥ ፍላጎት የላቸውም። በ2023 የመጨረሻ ሩብ ዓመት የጋዛው ጦርነት የእስራኤልን ኢኮኖሚ በ20% አኮማትሮታል። የሀገሪቱ ሕዝብ የፍጆታ ወጪም በ27% ቀንሷል። የኢንቨስትመንት ፍሰት ደግሞ በ70% ነው ያሽቆለቆለው። አንድ ዓመት በተሻገረው የጋዛ ጦርነት መዘዝ እስራኤል ክፉኛ በኢኮኖሚ ኪሳራ ተጎድታለች። ለምሳሌ በ2023 ሶስተኛ ሩብ ዓመት ጥቅል የዓመት ኢኮኖሚያዊ ገቢዋ በ5.2% ነው ያነሰው። ይህም ከፍተኛ ድንጋጤ ፈጥሯል። ይሁን እንጂ ነገሩ ጊዜያዊ በመሆኑ ይስተካከላል በሚል በርካቶች ተጽናንተዋል። ነገር ግን በሂደት ጦርነቱ ተስፋፋ። ከሐማስ ጋር በጋዛ የተጀመረው ውጊያ በሂደት የሊባኖሱን ሂዝቡላህም ጎትቶ ከተተው። ይህም የእስራኤልን የጦርነት ኪሳራ እያናረው ነው። የጋዛ ጦርነት ከፈነዳ ወዲህ ከእስራኤል አምራች የሥራ ኃይል ውስጥ 15% ከሥራ ገበታው ተፈናቅሏል። 250 ሺህ ዜጎች ከፍልስጤም ግዛት ጋር ከሚዋሰኑ አካባቢዎች ተፈናቅለዋል። ቤት ንብረታቸውን ጥለዋል። እስራኤል ለጦርነት ስትዘጋጅ ደግሞ ከአገሪቱ የሥራ ኃይል 4% የሚሆነው ወይም 300 ሺህ ሰዎች ተጠባባቂ ጦር በሚል ለግዳጅ ተጠርተዋል። በቀጣይ ጥቂት ዓመታት ጦርነቱ በዚሁ ግለት ከቀጠለ የሀገሪቱ ኢኮኖሚ እየተዳከመ ወጪዋም እየጨመረ ይመጣል። በአጠቃላይ 255 ቢሊዮን የእስራኤል ሸክል ወይም 56.6 ቢሊዮን ፓውንድ እንደሚደርስ ይታሰባል። የመንግስት ብድር በ2025 ከሀገሪቱ ጥቅል ኢኮኖሚ አንጻር ከፍ ሊል ይችላል። አሁን 60% ነው የሚሰላው። በቀጣይ ግን ወደ 67% ከፍ ማለቱ አይቀርም። በእርግጥ በአንጻራዊነት አነስተኛ ጭማሪ ተብሎ ሊሰላ ይችላል። ሆኖም እስራኤል ከጥቅል የዓመት ኢኮኖሚያዊ እድገቱ አንጻር ወታደራዊ ወጪዋን ከ4% ወደ 6 ወይም 7% በ10 ዓመታት ለማሳደግ አቅዳለች። ይህ ከ2 እስከ 3% የሚደርስ የወታደራዊ በጀት ጭማሪ ትንሽ ሊመስል ይችላል። ከእስራኤል የኢኮኖሚ ጥንካሬ አንጻር ግን ምጣኔው ከፍ ያለ ነው። የእስራኤል ጥቅል ዓመታዊ እድገት 509 ቢሊዮን ዶላር ነው። የዜጎቿ የመግዛት አቅም ደግሞ 531 ቢሊዮን ዶላር ይገመታል። የየዓመቱ ጥቅል እድገቷ 2022 ላይ 6.5% ደርሶ ነበር። በ2023 ግን ወደ 2.5% ነው ዝቅ ያለው። በ2024 ከ1.6% እንደማይዘል ይጠበቃል። ይሁንና ጠንካራ ኢኮኖሚ ያላት ሀገር በመሆኗ እድገቱ ትንሽም ቢሆን አይስተጓጎልም። የዜጎቿ ዓመታዊ የነፍስ ወከፍ ገቢ ብዙ ቀውስ በታየበት 2023 ከ52,000 ዶላር ወደ 54,000 እንዳደገ ነው የተገመተው።
የእስራኤል ጥቅል አገራዊ ገቢ ከ1960 እስከ 2022 ባሉት ዓመታት በአማካይ ከ120 ቢሊዮን ዶላር ቀንሶ አያውቅም። የእስራኤል ኢኮኖሚ በዓለም ውስጥ ያለው ድርሻ 0.23 መሆኑ 2022 ላይ ተረጋግጧል። እስራኤል እጅግ ዝቅተኛ ዓመታዊ ጥቅል የኢኮኖሚ እድገት ያስመዘገበችው በ1962 ነው። ያኔ በ2.51 ቢሊዮን ዶላር ነው የተገመተው። ይህን አይነት ስኬታማ የኢኮኖሚ እድገት ታሪክ ያላት እስራኤል በስተመጨረሻ ጦርነት ባመጣባት ጣጣ በ2022 ወደ 0.23% ያሽቆለቁላል መባሉ እጅግ አስተዛዛቢ ነው። እስራኤል ከ1962 ውጪ በአመዛኙ ከፍተኛ የእድገት ምጣኔ እያስመዘገበች ነው የቀጠለችው። ዛሬ ላይ የገባችበት ጦርነት የሚመራትን መንግስት ተበዳሪና ዕዳ ተሸካሚ ሊያደርገው እንደሚችል ይታመናል። ነገር ግን እስካሁን ባለው ሁኔታ የሀገሪቱ ብሔራዊ ብድር ከአጠቃላይ ዓመታዊ ምርት አንጻር 60% ላይ ነው የሚገኘው። እስከ 2025 ድረስም ወደ 67% ብቻ ከፍ እንደሚል ይታመናል። እስራኤል በአውዳሚ ጦርነት ከዚህም የበለጠ ዕዳ ሳይቆለልባት መቅረቱ ብዙዎችን አስገርሟል። ጦርነቱን እንድትቀጥል ምዕራባውያኑ በመሳሪያና በገንዘብ ባይደግሟት ኖሮ በዕዳ ጫና እድገቷ ከዜሮ በታች መሰላቱ የማይቀር ነበር። ያሻቅባል የተባለው የ67% ዕዳ እንደ እስራኤል አይነት ጠንካራ ኢኮኖሚ ላላት ሀገር በቀላሉ ለመቋቋም የሚከብድ አይደለም። እስራኤል ጦርነቱን ስትጀምር ዕዳዋ ቀላል ነበር። የነበራት የውጭ ምንዛሪ ክምችትም ከጥቅል ዓመታዊ ምርቷም 40% ነው። ጦርነቱ ከተጀመረ ወዲህ ግን ወታደራዊ ወጪዋ ጨምሯል። ከስድስቱ ቀናት ጦርነት ወዲህ ማለትም ከ1967 ከ1972 ድረስ የእስራኤል ወታደራዊ ወጪ ከሀገራዊ ጥቅል ዓመታዊ ምርቷ አንጻር 20.8% ነበር። ከ1973ቱ የዮም ኪፑር ጦርነት ጀምሮ እስከ 1975 ድረስ ወጪዋ ወደ 28.7% ከፍ ብሏል። በሂደት መረጋጋት በማሳየቷ እስከ 1985 ባሉት ዓመታት ወታደራዊ ወጪዋ ወደ 20.8% ተመለሰ። በእስራኤል ታሪክ በ1973 የተካሄደው የዮም ኪፑርና ከ1982 እስከ 1985 የቀጠለው የሊባኖስ ጦርነት እንደባከነ ጊዜ ይሰላል። በእነዚህ ጊዜያት በተከታታይ ጦርነት የተነሳ የእስራኤል ኢኮኖሚ ክፉኛ ደቀቀ። ከ1973 በፊት የእስራኤል ጥቅል ዓመታዊ አማካይ ምርት 4.8% እያደገ ነበር። ከ1973 ወዲህ ግን ወደ 0.8% አቆለቆለ። በዚህ አስቸጋሪ የጦርነት ጊዜ የዋጋ ግሽበት በፍጥነት አሻቅቦ በ1984 እጅግ የከፋ ደረጃ ላይ ነው የደረሰው። በስሌትም 445% ነበር። የሀገሪቱ ገንዘብ ቢሟጠጥ እንኳ ለጦርነት ወሳኝ የሚባል ሀብት አካብታለች። ስለዚህም ውጊያ ውስጥም ሆና ላትፍረከረክ ትችላለች። ለምሳሌም ሀገሪቱ በየጊዜው በቁጥር እያደገ የሚሄድ የወጣት ቁጥር አላት። የጦር መሳሪያ ቴክኖሎጂዋም በአስተማማኝ መሰረት ላይ እየተገነባ ነው። ከምዕራባውያኑ የምታገኘው ድጎማም የሚቋረጥ አይደለም። ይሁን እንጂ ይህ ሁሉ ኖሯትም ጦርነት ኢኮኖሚዋን ቀርጥፎ መብላቱ የማይቀር ነው። የዮም ኪፑር ጦርነትን ተከትሎ የባከኑ ዓመታት የሚባለው ጊዜ ዳግም እንዳይመጣባት ከፈለገች እስራኤል ጦርነት ለማቆም ትገደዳለች ይባላል። እስራኤል ሁልጊዜም ለረጅምም ሆነ ለአጭር ጊዜ ጦርነት ዝግጁ ሆና ነው የምትጠብቀው። በሦስት ደረጃዎች የተደለደለ የመከላከያ አጥር ገንብታለች። ሰማይና ምድሯን ከሚሳኤል፣ ከቅንቡላ፣ ከሮኬት፣ ከቦምብና ከድሮን ሁሌም ትጠብቃለች። ፍላጻው ተብሎ በሚጠራው ደረጃ የረጅም ርቀት ሚሳኤሎችን የምትከላከልበት መከላከያ አንብራለች። ኢራን ከራሷ ግዛት የምትተኩሰው ክሩዝና ባለስቲክ ሚሳኤል እንደዚሁም የምታበረው ድሮን በእስራኤል ፍላጻ የሚሳኤል መከላከያ አጥር ይመከታል። እስራኤል ፍላጻ የምትለው የሚሳኤል መከላከያ አጥር ግን እጅግ የገዘፈና ከዚህም የሰፋ ሽፋን ይሰጣል። ዩራኒየም ሚሳኤል በዚህ ውስጥ ይካተታል። እስራኤል ፍላጻ 2 እና ፍላጻ 3 ሚሳኤል መከላከያ አጥሮች አሏት። ሁለቱም የረጅም ርቀት ሚሳኤልን ነው የሚከላከሉት። በፍላጻ 2 በምድር ከባቢ አየር ውስጥ የሚመጣ ጥቃትን ትከላከላለች። በፍላጻ 3 ደግሞ ከምድር ከባቢ አየር ውጪ የሚመጣውን የምታመክንበት ነው። ይህም exo atmospheric interception ይባላል። ፍላጻ በአጠቃላይ ከባባድ የሚባል አህጉር ተሻጋሪ ጥቃትን ለመመከት የሚያስችል ግዙፍ አጥር ነው።
ሁለተኛው የእስራኤል የመከላከያ አጥር የዳዊት ወንጭፍ የሚል ስያሜ ተሰጥቶታል። ሚሳኤልና ድሮንን ይከላከላል። ይህ የመከላከያ አጥር የመካከለኛ ርቀት ጥቃትን የሚመክት ነው። የዳዊት ወንጭፍ ከ100 እስከ 200 ኪሎ ሜትር አቋርጦ የሚመጣን ጥቃት ያከሽፋል። ክሩዝ ሚሳኤልም በዚሁ አጥር ውስጥ የሚመከት ነው። ሶስተኛው የእስራኤል የመከላከያ አጥር የብረት ጋሻ ተብሎ ይጠራል። እጅግ የረቀቀና የሐማስንና የሄዝቦላን ሮኬት በማክሸፍ ውጤታማነቱን አስመስክሯል። የብረቱ ጋሻ በቀላሉ ከቦታ ቦታ እየተዘዋወረ የሚገጠም ነው። የሚምዘገዘግን ሮኬት ራሱ ለይቶ በራሱ ጊዜ ምላሽ ይሰጣል። እስራኤል የብረቱ ጋሻ ባይኖራት በሐማስና በሄዝቦላ የሮኬት ዝናብ በወደመች ነበር። የብረቱ ጋሻ የእስራኤልን ሕልውና አስጠባቂ ውጤታማ የሮኬት መከላከያ መሳሪያ መሆኑን ለማየት አንዳንድ የቁጥር ማስረጃዎችን እናካፍላችሁ። አንድ የብረት ጋሻ ባትሪ ከ3 እስከ 4 መተኮሻዎች አሉት። እያንዳንዳቸው ደግሞ አራት አፈሙዝ ይኖራቸዋል። ለእያንዳንዱ መተኮሻ ከ60 እስከ 80 ታሚር ሚሳኤል ይዘጋጅለታል። ለምሳሌ ከጋዛ ሰርጥ ሐማስ በጅምላ ወይም በብዛት ሮኬት ሲያስወነጨፍ አንዱ የብረት ጋሻ በአራት አፈሙዞቹ 80 ያክል ሚሳኤል ያስወነጭፋል ማለት ነው። አንድ የብረት ጋሻ ባትሪ አራት መተኮሻ የያዘ በመሆኑ ሁሉም እያንዳንዱ የሚያስወነጭፈው ሲደመር 320 ይደርሳል። ይህ እስራኤል ምድር ላይ የሚወድቀውን ሮኬት በእጅጉ ይቀንሷል። አንድ ፍሬ የሮኬት ማምከኛ ሚሳኤል በትንሹ ከ50 እስከ 60 ሺህ ዶላር ያወጣል። አንዳንዶች ተጨማሪ ነገሮችን ደማምረው የአንዱ ሚሳኤል ዋጋ 100 ሺህ ዶላር እንደሚደርስ ያስረዳሉ። እስራኤል አንዱን የሐማስ ሮኬት ለማምከን በትንሹ ሁለት ታሚር ታስወነጭፋለች ማለት ነው። ሐማስና ሂዝቦላን የመሳሰሉ እስራኤል ጠል ቡድኖች የሚያስወነጭፉት ሮኬት በርካሽ ስለሚገጣጠም ከ100 ዶላር በላይ አያስወጣቸውም። እስራኤል ግን ይህን የሐማስና ሄዝቦላ ሮኬት ለማምከን በትንሹ 50 ሺህ ዶላር ትበትናለች። ባለፉት 11 ወራት ብቻ ሂዝቡላህ ወደ እስራኤል 8000 ሮኬት አስወንጭፏል። ሐማስ ከዓመት በፊት የጋዛው ጦርነት በተጀመረበት ዕለት 5000 ያክል ሮኬት ተኩሷል። መካከለኛው ምስራቅ ላይ የሰፈነው አጥፍቶ መጠፋፋት ከ40 ሺህ የሚበልጡ ፍልስጤሞችና 1700 ያክል እስራኤላውያንን ሕይወት ቀጥፏል። ጦርነቱ አሁንም ከመቆም ይልቅ አድማሱ እየሰፋ ነው። በዚህ ወቅት የእስራኤል ጦር ወደ ሊባኖስ መዝለቁም ይታወቃል። አሁን በተኩስ አቁም ቢደመደምም ለወራት ውጊያው ቀጥሎ ነበር። የተኩስ አቁም ስምምነቱም ቢሆን እምብዛም ተግባራዊ ሲደረግ አይታይም። ሁለቱም አካላት ተኩስ አቁሙን በመጣስ እርስ በርስ እየተካሰሱ ነው የሚገኙት። የኢራን ጉዳይም ቢሆን የተደመደመ አይደለም። ከዛ ባሻገር እስራኤል መንግስት በፈረሰባት ሶሪያ በወረራ የያዘችውን የጎላን አካባቢ እየተስፋፋችበት ትገኛለች። የእስራኤል መንግስት ጦርነቱ ከተጀመረበት ወዲህ ባሉት 9 ወራት ብቻ በሐማስና በሌሎች ቡድኖች 19,000 ሮኬት እንደተወነጨፈበት አረጋግጧል። የእስራኤልን ድንበር ዘልቀው የገቡና ኢላማቸውን የሳቱ ወይም የመከኑ ሮኬቶችን መቁጠሩን መከላከያው ይገልጻል። ሰባተኛው ወር ላይ ብቻ ከጋዛ 9100 ሮኬት ነው ወደ እስራኤል የተወነጨፈው። ከነዚህም 3100 የሚደርሱት የእስራኤልን የአየር ክልል ዘልቀው ገብቷል። ከአምስት የሐማስ ሮኬቶች ውስጥ ድንበር አልፎ ኢላማው ላይ የሚወድቀው አንድ ቢሆን ነው። ከዚህም አብዛኛውን የአየር መከላከያው ያመክነዋል። የብረት ጋሻ ወይም ኪፓት ባርዜል የሚባለውን ሶስተኛ የእስራኤል የጥቃት መከላከያ አጥር በአሜሪካ እገዛ የተገነባ የሚሳኤል ቴክኖሎጂ ነው። አንዱ መተኮሻ አፈሙዝ በ10 ሰከንድ 20 ሚሳኤል የሚያከሽፍ ታሚር ያስወነጭፋል። ለአንድ ኢላማ በትንሹ ሁለት ሚሳኤል ነው የሚተኩሰው። የብረቱ ጋሻ ከ4 እስከ 7 ኪሎ ሜትር ባለ ርቀት ለሚፈጸም ጥቃት ምላሽ ይሰጣል። ከተሞችን ለመጠበቅ በሚል ነው የተደገነው። አሁን ላይ በእስራኤል በጥቂቱ 10 የብረት ጋሻ ባትሪ እንዳለ ይታመናል። እያንዳንዱ ባትሪ አራት ማስወንጨፊያ ያለው፣ እያንዳንዱ ማስወንጨፊያ ደግሞ ባለ አራት አፈሙዝ ነው። እስራኤልና በዙሪያዋ ያሉ አገራት የሚያካሂዱት ጦርነት አካባቢውን እያወደመው ነው። ለዚህ ጦርነት የሚወጣው ገንዘብ አካባቢውን በእጅጉ ለመቀየር ይችላል። ነገር ግን ሁሉም ለመጠፋፋት ሲተጋ ነው የሚታየው። አበቃን። ፈጣሪ አገራችንንና ዓለማችንን ሰላም ያድርግልን።
አሜን።